ሰላም ጤና ይስጥልን። ይህ አዲስ ቱዴይ ቻናል ነው። ተመልካቾቼ 40/60 በተመለከተ መረጃዎች ይዤ መጥቻለሁ። ሙሉ ከፍላችሁ ካርታ ያልወሰዳችሁ፣ ውል ለመዋዋል የተጠራችሁ ብዙ ብዙ መረጃዎች አሉ። አብራችሁን ቆዩ። የቦሌ ክፍለ ከተማን በትናንትናው ዕለት ሐምሌ 10 2011 ጎብኝቼ ነበር። በዚህም ብዙ መረጃዎቹን በግድግዳ ላይ የተለጠፉ ናቸው። አንዳንዶቹ በዝናብ የተበላሹ ስለሆነ በዚህ ቪዲዮ አምጥቼላችኋለሁ። ከዚህ በመቀጠል ስማችሁ የተዘረዘረ አላችሁ። እናንተ በፍጥነት መታችሁ ውል እንድትዋዋሉ የተጠራችሁ ናችሁ። ይሄ እድል እንዳያልፋችሁ። ምክንያቱም በዚህ ሰዓት ለዚህ ተብሎ በተመደበው ሰዓት መከታተል በጣም ጥሩ ነው። በኋላ ሁሉ ነገር አስቸጋሪ ይሆናል። ስለዚህ እባካችሁን ከዚህ ላይ ያለውን መረጃ ወስዳችሁ እንድትጠቀሙበት ነው ይህን ያቀረብኩላችሁ። ተመልካቾቼ እንግዲህ እንደምታዩት አስኮ እና እህል ንግድ ያሉ ሳይቶች ያሉ ሰዎች ንግድ ባንክ ማሳሰቢያ ሰጥቷል። በ5 ቀናት ውስጥ መጥተው ውል እንዲዋዋሉ ብለዋል። ምክንያቱም ይህን ጊዜ መጠቀም አስፈላጊ ነው። ስም ዝርዝሩ እንደምታዩት ነው። ከዚህ ላይ screenshot እያደረጋችሁ ስማችሁን መፈለግ ይኖርባችኋል። ይሄ 8 ገጽ የሆነ ዝርዝር ነው። ምንድነው ችግሩ? ዝናብ ያለበት ቦታ ላይ ግድግዳ ላይ ብቻ ስለተለጠፈ በሌላ ቀን ረጅም ቀን ላይ ቆይ ስለሚችል ከዚህ ቻናል ላይ ታገኛላችሁ። ሌሎቹም ጓደኞቻችሁ ከዚህ ቻናል ላይ እንዲወስዱ ንገሯቸው። ምክንያቱም አንድ ዝናብ ከመታው ቀጥሎ ሊወድቅ ይችላል። ለዛ ነው። ሌላው ነገር ጉዳያችሁን በጉዳይ አስፈጻሚ የምትከታተሉም እንደዚሁ ህንፃ አቅራቢ ይኸው እዚህ ጋርም አለ፣ የገርጂ ማለት ነው። የህንፃ አቅራቢዎችም እነዚህ እንግዲህ በመጀመሪያ ደረጃ እዚህ 40/60 ላይ ሲስተናገዱ የነበሩ ናቸው። በጣም የሚገርም ነው። ይሄ ሁሉ list እንዴት ነው ሳይዋዋል የቀረው የሚለው ምንድነው? መጀመሪያ ለሚስተናገድ ሁልጊዜ ችግር ይገጥመዋልና ምናልባት በስቶ ባልተስተካከለ ሁኔታ ስለነበር አሁን ተለጥፎ ይሆናል። ይኸው tourist site ም አለ፣ እህል ንግድ አለ፣ ህንፃ አቅራቢ አለ፣ አስኮ አለ። ስለዚህ የሁላችሁም ይሄ እንግዲህ አምስተኛ ገጽ ነው እንደምታዩት እስከ 8 ገጽ ነው ያለው። ሌሎቹም ተጨማሪ መረጃዎች አሉኝ። አብራችሁ ቆዩ። ተመልካቾቼ ሌላው መረጃ ደግሞ ሙሉ ክፍያ የከፈላችሁ ሰዎች ካርታ እንግዲህ ይሰራላችኋል፣ ይለጠፋል ነው ተብላችሁ ሄዳችሁት አሁን የተወሰናችሁ የተለጠፈ አለ፣ መታችሁ መውሰድ ትችላላችሁ የሚል ዝርዝር ቀጥሎ ታገኛላችሁ። በዚሁ አጋጣሚ ለክፍለ ከተማው ያለኝ አስተያየት ምንድነው? ማስታወቂያዎችን ሲለጥፍ ዝናብ የሚመታበት ግድግዳ ላይ ነው እየለጠፈ ያለው። ይህ ደግሞ ማስታወቂያዎቹን ረጅም ጊዜ እንዳይቆዩ ስለሚያደርጋቸው የማስታወቂያዎቹ ዓላማ አይሳካም፣ ተመልካቾች አያገኙትም ማለት ነው። ስለዚህ በበረንዳው በኩል በተሻለ ቦታ ላይ ዝናብ በማይመታበት ቦታ ላይ ቢለጠፍ ጥሩ ይሆናል ብዬ አስባለሁ። ምክንያቱም ሊያደርሱት ያሰቡት መረጃ ሳያስቡት በዝናብ ተጠርጎ ይሄዳል። ወቅቱ ዝናብ እንደመሆኑ መጠን ይሄ መልእክቴ ነው።
ተመልካቾች አሁን ደግሞ ሙሉ ክፍያ ከፍላችሁ ካርታችሁን ያልወሰዳችሁ ካርታችሁ ደርሷል ውሰዱ የሚል መልእክት ተላልፏል። በዚህም ስም ዝርዝራችሁ የወጣው ከዚህ ጀምሮ ያለው ነው እና አቤል መኮንን በላቸው፣ አዱኛ ለገሰ የመሳሰሉት እንግዲህ እዚህ አካባቢ ስማችሁ ተለጥፏል። ይሄም ካርታችሁ ውሰዱ እንደሆነ እንድታውቁት ነው ይህን ቪዲዮ ያመጣውላችሁ። እንግዲህ ሌሎችም የተለጣጠፉ ብዙ ቦታ መልእክቶች አሉ። እነሱን በየጊዜው አቀርብላችኋለሁ። ዛሬም ላይ ያሉትን እስከ መጨረሻው እዩዋቸው። ይህ አዲስ ቻናሉ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናሉ ደግፉ። እንደዚሁም በቻናሉ ቪዲዮ በምትመለከቱበት ጊዜ ከዩቲዩብ የሚተላለፉ መልእክቶችን skip አትበሏቸው። እሱን ባለማድረግ ቻናሉን መደገፍ ትችላላችሁ። እናመሰግናለን። ይህ የምታዩት ዝርዝር ሙሉ ክፍያ ከፍለው ካርታችሁን ውሰዱ ተብለው የተለጠፉ ዝርዝር ነው። ተመልካቾቼ እንግዲህ ሄዳችሁ ካርታችሁን መውሰድ ትችላላችሁ። ሌሎች ደግሞ ማስታወቂያዎች አሉኝ። በተለያዩ ጉዳዮች ላይ ብዙ ማስታወቂያዎች የተለያየ ቦታ ነው የተለጣጠፉት። በአንድነት አይደለም፣ በየፖሉ ላይ በየግድግዳው ላይ በማስታወቂያ ቦታ ነው። ለማንኛውም እነዚህን በሙሉ አሰባስቤ ደግሞ ከዚህ በመቀጠል አቅርቤላችኋለሁ። ተጠቀሙበት፣ እዩት። መልካም ጊዜ። ለመሆኑ 100% መክፈል ይሻላል ወይስ 40%? በስተመጨረሻ አስተያየቴን ሰጥቻለሁ። ተመልካቾቼ ሌላው እዚህ ጋር ያለው መልእክት ደግሞ ምንድነው? 40% ከፍሎ ውል ከተዋዋለ በኋላ እንደገና 100% ልክፈል እዛው ይቀየርልኝ አትበሉ። ይህም ጊዜያችንን እየገደለ ነው፣ የምናስተናግድበትን ጊዜ እየገደለ ነው ብለዋል። ሌላው እዚህ ጋር ደግሞ አያት ለቦሌ አያት ባለእድለኞች ፕሮግራም ወጥቷል። ፕሮግራሙ ውሰዱት፣ screenshot አድርጋችሁ እዩት። በተረፈ የዛሬ መልእክቴ ይሄ ነው። ሌሎችም መልእክቶች ካሉ አቀርባለሁ። ተመልካቾቼ እንግዲህ ይህን መልእክት እዩት፣ screenshot እያደረጋችሁ የምትፈልጉትን በደንብ አንብቡት። ሌላው ጉዳይ ደግሞ በሰፊው በነገው ዕለት ወይም ከነገ ወዲያ የማቀርብላችሁ መበደር ይሻላል ወይስ ሙሉ መክፈል የሚለው ነው። ብዙ ሰዎች ሲወዛገቡ ያለው እንደምታውቁት የብድሩ interest 9% 9.5 ነው የሰማሁት። ይህ ከሆነ ግን 9.5 ማለት እንግዲህ በጣም ትንሽ ወለድ ነው። ባንኩ ነው ብሩን እንኳን ባንክ ከምታስቀምጡት 7% ይወልድላችኋል ይታወቃል። ስለዚህ 2.5% ብቻ ነው። ቤቱ ደግሞ እንደምታውቁት የተሰራ ያለቀ ቤት አይደለም። ገና ማስጨረሻ የውስጡን finishing ማሰሪያ የተወሰነ ብር ያስፈልጋችኋል። ስለዚህ መበደሩ ጥሩ ነው ብዬ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። ምክንያቱም ለእነዚህ ሁሉ ጉዳዮች ገንዘብ ያስፈልጋችኋል። ቤቱ ደግሞ ካላለቀ ለመግባትም ለማከራየትም አትችሉም። የገንዘብ እጥረት ሊያጋጥማችሁ ይችላል። ስለዚህ ወለዱ በጣም ጥሩ ነው። ይሄ ወለድ በሌሎች ባንኮች በአሁኑ ሰዓት 15 16% አካባቢ ይመስለኛል። የቤት ብድር የመሳሰለው ወለድ ጠይቁ። በዚህ አንጻር መበደሩ ጥሩ ይመስለኛል። በሰፊው ደግሞ የዚህ ዘገባ ይዤላችሁ ቀርባለሁ። ተመልካቾቼ እንግዲህ በቦሌ ክፍለ ከተማ በሐምሌ 10 በጣም ብርዳማና ዝናባማ በሆነ ቀን ተገኝቼ እንደዚህ መረጃዎች ሰባስቤላችሁ አምጥቻለሁ። በተጨማሪም ሌሎች መረጃዎችን አመጣላችኋለሁ። በትናንትናው ዕለት የነበረውን የግቢውን የዳመና ሁኔታ በስተመጨረሻ በዚህ ቪዲዮ ላይ የጋበዝኳችሁ። በዛሬ ፕሮግራሜን በዚህ እሰናበታለሁ። መረጃው ጠቃሚ እንደሆነ ሆኖ እንደምታገኙ ተስፋ አረጋለሁ። የሚቻለውን በሚቻለው መጠን እንደዚህ አይነት መረጃዎች፣ ሰሞንኛ መረጃዎችን ማቅረቤን እቀጥላለሁ። ስለተከታተላችሁኝ አመሰግናለሁ። እኔ ሰመረ ነኝ። መልካም ጊዜ።